ለቅዱስ ሚካኤል
ክብር ምስጋና ይድረሰው። ይህ
ሳምንታዊ የሥነ ጽሑፍ
ፕሮግራማችን ነው። እንኳን ለገዳመ ሕያዋን ዋሻው ቅዱስ ሚካኤል ሰንበት ትምህርት ቤት 20ኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን። እነሆ ዛሬ በዚህች ዕለት
እግዚአብሔር እንደፈቀደ መጠን
የተለያዩ መንፈሳዊ ጽሑፎችን ይዘን ቀርበናል።
ለእኛ ተናጋሪ አንደበትን
ለእናንተ ሰሚ እዝነ ልቦናን
እግዚአብሔር አምላካችን ያድለን። ምን
ይውጠን ይሆን?
ጊዜው እየሮጠ እንደ ሰረገላ
የወጣው ሲነጉድ ሲተካ በሌላ
የሴኬምን ነገር እያየን በዓይናችን
ሞት እያንዣበበብን ሲዞር በላያችን
ንስሐ ለመግባት ሆነን ከልባችን
ለስጋው ደግሞ መዘናጋታችን
ሁልጊዜ ለመንቃት ዝግጁ አለመሆን
ቀኑ ከተፍ ሲል ምን ይውጠን ይሆን?
እናም እርቀን የቆምን ከተዋህዶ አምባ
ምግባር ጎድሎ እንዳንሆን ገለባ
ለማይሆነው ሁሉ ስንል ወጣ ገባ
ያች ቀን ስትመጣ ሳናውቅ እንደሌባ
ተዘጋጅተን እንኑር ንስሐ እንግባ። እርሱን ከየት ጠራሁት? እግዚአብሔር አብርሃምን ከካራን ሲጠራው ሥላሴ ተገለጹለት። ዘርህንም እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ አለ። በኋላም በቃል ኪዳኑ መሰረት ተደረገለት። ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 4።
ሙሴን ከተጣለበት ከወንዝ ዳር መረጠው። ቀጥሎም የበረሃ መሪ አድርጎ ሾመው። ኦሪት ዘጸአት ምዕራፍ 3 ከቁጥር 9 እስከ 10። ዳዊትን ከእረኝነት ጠራው። በመጨረሻም ልበ አምላክ ተባለ። አንደኛ ሳሙኤል ምዕራፍ 16።
ኤልሳን ከእርሻ ሲጠራው በእምነት ተጓዘ። በተሰጠው አቅም ፈውስ ሳጥኑን ሳይቀር ሙታንን አስነሳ። አንደኛ ነገሥት ምዕራፍ 19 ከቁጥር 19 እስከ 21፣ ሁለተኛ ነገሥት ምዕራፍ 13 ከቁጥር 29። ወንበዴው ፈታዊ ዓምደ የማንን ከመስቀል ላይ ቢጠራው ከአብርሃም ቀድሞ ገነት ገባ። ሉቃስ 23 ከቁጥር 30።
መቅደላዊት ከዝሙት አጋንንት ቁራኝነት ኮብልላ ስትመጣ የጌታችን የኢየሱስ ክርስቶስ ትንሣኤ ከሁሉ አስቀድሞ ተገለጸላት። የማቴዎስ ወንጌል ምዕራፍ 26 ከቁጥር 1 እስከ 13።
ሐዋርያት ከዓሣ አጥማጅነት ከቀራጭነት ሲጠሩ እውነት እላችኋለሁ እናንተስ የተከተላችሁ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚገለጥበት ጊዜ እናንተ ደግሞ በ12ቱ ነገደ የእስራኤል ነገድ ልትፈርዱ በ12ቱ ዙፋን ትቀመጣላችሁ ተብሎላቸዋል። እነርሱም ስለ አምላካቸው እየመሰከሩ በሰማዕትነት በክብር አለፉ። የማቴዎስ ወንጌል ምዕራፍ 19 ከቁጥር 27 እስከ 28።
ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስን ቢያሳድድ አምላክ ግን በቸርነቱ ጠራው። ስሜን የሚሸከም ለእኔ ምርጥ ዕቃ ተባለ። የሐዋርያት ሥራ ምዕራፍ 19 ከቁጥር 4 እስከ 6።
እርስዎን ከየት ጠራሁት?
መጠራቱስ ምን አስገኘልዎት?
ትሩፋትስ አለዎት?
ወይስ እንደኔ ኖት?
ራስዎን ይመርምሩ እባክዎት። ከመጽሐፍ ጨዋታ ሥጋዊ ወመንፈሳዊ እንኳን ተዛመደ።
እግዚአብሔር ፈሪ ነው። እኛ ብንበድለው ልጁ ልኮ ቀስ ብለህ ተዛምደና ብሎ በልጁ አስታረቀን። አሁን ምን አድርጉኝ ምን አድርጉኝ ብሎ ምን አድርጉኝ መስሎት ነው? ለካ በየቤቱ ፍርሃትም አይታጣም። እኛ ስለበደልነው እሱ ካሰን።
ከእንግዲህ ወዲህ ስጋችን ከሆነ በሰበብ ባስባቡ ብለን ርስቱን እንካፈላለን። ጥቂት ስጋ እንደ መርፌ ትወጋ እንደሚሉ እንኳን ልጁን ልኮ ተዛመደ።
የክርስቶስ ነገር እጅግ አስቸገረ። ልጅ ስለሆነ ይሆን? አንድ ጊዜ ተርቤ አላበላችኝም ይላል። አንድ ጊዜ 5 እንጀራ ለ5,000 ሰው አብልቶ አትርፎ ይነሳል።
ለበሬ ቀንድ አለው፣ ለንጉሥም ዘውድ አለው። ኧረ ለእግዚአብሔር የምንሰጠው ክብር ምንድን ነው? አንለይለትም። አምልኮ፣ ስግደት፣ ምስጋና ለእርሱ ነው። በጣም እንገዛው፣ እንለማመጠውም፣ እንታጠቅለትም።
አዳኝ ገዳይ እርሱ ነውና በሰማይና በምድር በሰማይና በምድርም ከእርሱ በስተቀር ሌላ የለም፣ ሁሉም የእርሱ ነውና የተገኘው ሁሉ የሆነው በእርሱ ነው። አለ እርሱ ምንም የሆነ የለም።
ዕድሜህ ስንት ነው?
ስንት ዓመት ኖረሃል?
ምንስ አሳልፈሃል?
ምንስ ቀርቶብሃል?
እንደ ያዕቆብ እየው
ዞረህ ወደ ኋላ
ሲቀርብህ የሚርቅህ
የዕድሜህን ጥላ
ስንት ዓመት አለፍክ?
ጌታህን ካወቅከው
ተመችተኸዋል ወይስ ቆረቆርከው?
ኧረ ለማደግህ ምን ምልክት አለ?
ጣልከው ምልክት አለ ጣልከው ወይስ ትጠባለህ? ዛሬም እንደ አምናው ዳዴን አልጨረስክም?
አልያም ከደፈርክ አደግኩ ለማለት ስንት ዓመት ኖረሃል? ምን ሰራበት?
የጠፋ አንድ ሰዓት አንድ ፈላስፋ በዛሬው ዕለት ጀንበር ወጥታ እስክትጠልቅ እያንዳንዳቸው በ60 እንቁ ደቂቃዎች የተንቆጠቆጡ ሁለት የወርቅ ሰዓቶች ጠፍተውኛል። አግኝቶ ላመጣልኝ ወረታውን አልከፍለውም፣ ለዝንተው ዓለም አምልጠውኛልና ሲል ተናግሯል።
እርሶስ እስከ ዛሬ ስንት እንቁ ደቂቃዎች በከንቱ እንዳሳለፉ ወይም እንደጠፉብዎት ያውቃሉ? ፈልጎ የሚያመጣልዎ የለም አልፈዋልና። ይልቅ አሁን በእጁ ያለውን ጊዜ በአግባቡ ይጠቀሙበት።
በታምራትሽ ለአባታችን ለሕርያቆስ እውቀት ሆነሽ
ለእኛ የሚተርፍ ጥበብ ገልጸሽ
ከአዋራጆች እጅ እያዳንሽው
ሞገስ ክብር አክሊል ሆንሽው።
እውቀት ገልጸሽ አራቀቅሽው፣
ጎሳ አልቤ ብለሽ አሰኘሽው።
እመቤቴ ብሎ ሲልሽ
ረዳሽው በታምርሽ።
ይገርማል። የምንወደው ጨዋታ ቢረዝም ደስ ይለናል። ቅዳሴ ሲጀምር መሰላቸታችን ግን ይገርማል።
በአንድ ምሽት ብዙ ጉድ እናነባለን። መጽሐፍ ቅዱስ ለማንበብ ገና ስንጀምር እንቅልፋችን መምጣቱ ይገርማል።
በጋዜጦችና መጽሔቶች የሚጻፉትን ሁሉ አምነን ተቀብለን በመጽሐፍ ቅዱስ ላይ ግን ጥያቄ ማንሳታችን ይገርማል።
በጨዋታ ቦታ ሰዎች መጫወቻውን ወደ መጫወታች በጨዋታ ቦታ ሰዎች መሻታቸውን ወደ ቤተ ክርስቲያን ስንመጣ ግን ጥግ መቀመጣችን መምረጣችን ይገርማል።
አዲሱን ዓመት እንዴት ልንቀበለው ተዘጋጅተናል?
ምንስ ተስፋ ይዘናል? ስለ አዲስ ዓመት የሰው ልጅ ከስነ ፍጥረት ሊማር ይገባዋል። ውኖች ድፍርስነታቸውን አስወግደው እንደ መስታወት ጠርተው መንገዶች በላያቸው ላይ ወድቆ የነበረውን አፈሩን ደለሉን አስወግደዋል። ሰማይ በደመና ተሸፍኖ መልኩን አጥቁሮ ቁጣውን አበርክቶ ነበር። አሁን ግን በከዋክብት አጊጦና ሸብርቆ አዲሱን ዘመን ለመቀበል ተዘጋጅቷል። ተራሮችና ኮረብቶች ቁጣቸውን ራቁታቸውን ሆነው በጉምና በጢስ ተሸፍነው ከርመው እነሆ አዲሱን ልብስ ለብሰው በአበባ አጊጠው ሲታዩ እጅግ ያስደስታል። ልምላሜያቸው ሰውን ያስደስታል። በመዓዛቸው አእምሮን ይመስጣል። አዕዋፍ ያማረ የተዋበ አስደናቂ መዝሙራቸውን በደስታ ይዘምራሉ። ስነ ፍጥረት በሙሉ አዲስ ዓመትን በዚህ ሁኔታ ያበስራል።
በእውነት ሁላችንም ስነ ፍጥረትን አብነት አድርገን ባለፈው ዓመት በላያችን ላይ የደረብነውን የኃጢአት ድሪቶ ከላያችን አስወግደን የተፈጥሮ ባልንጀራችንን በማፍቀር እግዚአብሔር ያዘዘንን ሕግ በማክበር ትእዛዙን በመፈጸም የተጣላነውን ታርቀን የበደልነውን ክሰን የቀማነውን መልሰን እንዳደይ አበባ በምግባር በሃይማኖት አብበን አሸብርቀን ከተገኘን አዲሱ ዓመት በእርግጥ መጨረሻ ዓመት ሊሆን ይችላል። አዲሱ ዓመት በእርግጥ የስሙን ትርጓሜ ለማግኘት ይችላል።
ማን ያውቃል፣ መጪው ዓመት ለእያንዳንዳችን መዋዕለ ዘመን ሊሆን ይችላል። ነገር ግን እነማን እንደሚያልፉ እነማን እንደሚተርፉ ስለማናውቅ ሕይወታችንን ልናስተካክል ይገባናል።
በዕድሜ ላይ ዕድሜ የምናገኘው በንስሐ ታድሰን በሥጋ ወደሙ ታትመን በአዲስ አካል በአዲስ መንፈሳዊ ጣፋጭ ፍሬ እንድናፈራ ነው። ማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 23፣ ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 3 እስከ 18።
በዚህች ዕድሜያችን ካወቅንበት የዘላለም በረከት ካላወቅንበት የዘላለም መርገም የምናገኝበት መሆኑን ተረድተን ሕይወታችን እንድናስተካክል የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳኢነት አይለየን።
ቅዱስ ዮሐንስ አውደ ዓመት በቤተ ክርስቲያናችን ዘመን አልፎ የሚተካበት ከመጀመሪያው ቀን ከመስከረም 1 ቀን ጀምሮ እስከ አንድ ሳምንት ያለውን ጊዜ ቅዱስ ዮሐንስ ዘመነ ዮሐንስ በሚል ስያሜ ታከብረዋለች። ስያሜው ከመጥምቁ ዮሐንስ ስም ሲሆን መሰየሙ ምክንያት አለው። ይኸውም ቅዱስ ዮሐንስ ከሴቶች መካከል ለተወለዱት እንደ መጥምቁ ዮሐንስ አልተነሳም ተብሎ የተነገረለትን የጻድቃንን የሰማዕታትን ርዕስ እንደሆነ የበዓላት በኩር ነውና ማቴዎስ ምዕራፍ 11 ከቁጥር 11። እንዲሁም ቅዱስ ዮሐንስ ከነቢያት መጨረሻ ከሐዋርያት መጀመሪያ ተገኝቶ ከሰማያት ይወርዳል ከድንግል ማርያም ይወለዳል ማለቱን ትቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዘመነ ሐዲስን እንደሰበከ ዮሐንስ ምዕራፍ 11 ከቁጥር 2። ዕለቷም የዘመናት መለወጫ ናት።
የእንስሳት አቤቱታ በዓመት በዓል። በጎች፣ ዶሮዎችና እንቁላሎች አንደበት ቢኖራቸው ኖሮ በየአውደ ዓመት ሰሞን የተለየ ሮሮ ባሰሙ ነበር። በዚህ መከረኛ በሆነ የሰው ልጅ ላይ እኛ ምን ቤት ነን? ዘመናትን የፈጠረ ያመጣና ያሳለፈ ሁላችንንም ጠብቆ ለዚህ ያደረሰ እግዚአብሔር እያለ ደግሞስ ምን ሆናችሁ? የትኛው እንስሳዊ መብታችሁ ተደፈረ? የእናንተ ሮሮ ደግሞ ምን ሆንን ነው የሚላቸው አድማጩ ያገኝማ መከራችንን አየን እኮ። ግንባረ ቦቃ፣ ነጭ፣ ጥጥ የመሰለ ቀይ እኛ ጎትተን አላመጣ ነው አሊያም የቃልቻ ፋብሪካ አላመረተ። ያስገኘን አንዱ አምላክ እግዚአብሔር እርሱ የፈጠረው መልካም እንደሆነ የሚጣልም እንደሌለው ከኛ የበለጠ እናንተ ታውቁታላችሁ።